ሰላም ጤና ይስጥልኝ፣ እንደምን አላችሁ? በለንደን ደርቢ አብዲና ፓቻ መጥተናል። በያላችሁበት የተከበረው ሰላምታችን ይድረሳችሁ። ለረጅም ጊዜ በግል ጉዳይና በአንዳንድ ጫናዎች ፕሮግራም ላይ መገኘት አልቻልኩም። ፓቻ ከእናንተ ጋር በሰፊው እንደከረመ እናንተም እኛም የምንረዳው ጉዳይ በመሆኑ ለአድማጮቻችን ከፍተኛ ክብርና ምስጋና ማቅረብ እንፈልጋለን። ካሊድ ያለው እንዲሁም ታመነ ላደረጋችሁልን የ super thanks፣ super sticker እና የ super chat ድጋፍ ለሶስታችሁም በያላችሁበት ምስጋናችን ይድረሳችሁ። ወንድማችን ካሊድ፣ ወንድማችን ያለው እንዲሁም ደግሞ በዚህ ሰሞን በከፍተኛ ሁኔታ ድጋፍ ላደረገልን ታመነ ወንድማችን ምስጋናችን በያላችሁበት ይድረሳችሁ እንላለን። ጥሪያችንን አክብራችሁ በ super chat እና super thanks ለምትደግፉን ሁሉ በያላችሁበት ምስጋና ይድረሳችሁ። ተነግሮ ለማያልቀው ስለ ውለታው በዩቲዩብ ብቻ ሳይሆን፣ በፌስቡክ ብቻ ሳይሆን በጸሎታችንም ሁሌ የምናነሳው እንግዲህ ደጀኔ ጌታሁን አንድ ቀን በልዩ ፕሮግራም እንዲሁም በቴሌቪዥን ወይም በሬዲዮ በምናደርገው interview በመላው ኢትዮጵያ የእግር ኳስ ቤተሰብ ፊት ላመሰግንህ እፈልጋለሁ። እስከዛም ድረስ ምስጋናን ማቆየት ስርቆት ነው፣ ሌብነት ነው ስለሚባል ያንተን ጉዳይ ከሚዲያ በላይ አላህ ያሰብከው እንዲያሳካልህ ከፍተኛ ምኞታችንን መግለጽ እንፈልጋለን። ዛሬ በዚህ ፕሮግራም አድማጮች ጋር እንድንገናኝ ምክንያት ሆነሃልና የደጀኔ ጌታሁንን ውለታ እንግዲህ ከምስጋና ውጭ ምን ማለት ይቻላል? ደጁ አላህ ያክብርህ፣ ቤተሰብህ ይባረክ፣ ኑሮ ይባረክ፣ አላህ ያሰብከውን ሁሉ ያሳካልህ እንላለን። እንደምን አላችሁ አድማጮቻችን? በሊቨርፑል ከአስቶን ቪላ ጋር 2-2 በመለያየቱ ልዩነቱን 8 ነጥብ አድርጓል። በዛሬው የ12 ሰዓት ጨዋታ አርሴናል በሜዳው ዌስትሃምን ያስተናግዳል። አምና ዴቪድ ሞይስ 2-0 አሸንፎ ኤሚሬትስ ላይ አርሴናሎችን ማስደንገጡ ይታወሳል። ከዛ በኋላ የበቀል እርምጃው ቀጥሎ 5-0፣ 6-2፣
6-2፣ 5-2፣ 6-0፣
6-2፣ 6-0፣ ዘንድሮ ደግሞ 5-2 እንደዚህ የቀጠቀጡትን ኤቨርተን ዌስትሃም አሁን በአዲሱ አሰልጣኝ በፖተር አማካይነት ወደ ኤምሬትስ ያቀናሉ።
5-2፣
ለሁለቱም አሰልጣኞች እጅግ ከባድ ጨዋታ ነው የሚሆነው፣ ተጠባቂ ነው። ለአርሴናሎች በተለይ ደግሞ ይሄ ጨዋታ በእጅጉ አስፈላጊና አጓጊ ነው። ምክንያቱም ከሊቨርፑል ጋር ያላቸውን የነጥብ ልዩነት ወደ 5 ለማጥበብ የሚደረግ ትግል ነው። ምክንያቱም 5 ሲያደርግ በጨዋታ እኩል ይሆናሉ። እሁድ ከሲቲ ጋር ሊቨርፑል ይጥላል ብሎ መገመት በአርሴናል በኩል ጤናማ አመለካከት ነው ብለን እናስባለን። የዛኔ ወደ 2 ነጥብ ይሸጋግራል ልዩነቱ ብሎ የለንደናውያን ወይም ደግሞ የአርሴናል ደጋፊዎች ቢያስቡ አይፈረድባቸውም። የሚሆነውን ነገር በኳስ የምናየው ነው። እንደ ሊቨርፑል ደጋፊ እዚህ ውስጥ ገብተን የራሳችንን አስተያየት መስጠት አንፈልግም። ውጤቱ እንቅስቃሴውና ጨዋታው በራሱ ውጤቱን ይናገራልና አሁን ዓላማችን የዛሬ የፕሮግራማችን መነሻ በለንደን ደርቢ አርሴናል ዌስትሃምን ያስተናግዳል። የዌስትሃሙ ተጠባቂ ተጫዋች ብራዚላዊ ፓኩዌታ በጉዳት ምክንያት በዛሬው ጨዋታ አይሰለፍም። የአርሴናል አራቱም ተጫዋቾች ከሜዳ ውጭ ሆነው ነው አጥቂ መስመር ተጫዋቾች እንግዲህ በሜሪኖ፣ በትሮሳርድ እና በንዋኔሪ ነው ሊገባ የሚችለው። የሳምንቱ አጋማሽ
ኤቨርተን ሌስተሩ ጨዋታ።
የማንቸስተር በስተርሊንግ የባለፈው ሳምንት አቋም ዛሬ ወደ ሜዳ ሊመልሱት ቋሚ ሊያደርጉት ይችላሉ ብለን አንጠብቅም። የፊት ለፊት መስመሩን ሊመሩ የሚችሉት በግራ በኩል፣ በቀኝ በኩል ንዋኔሪ፣ በግራ በኩል ትሮሳርድ፣ በመሀል በሐሰተኛ 9 ቁጥር ቦታ ሜሪኖን ሊያስገቡ ይችላሉ። በተለይ ደግሞ ተቀይሮ ከገባ በኋላ ሁለት ግቦች በማስቆጠርና የአርሴናልን 3 ነጥብ በተጨባጭ እጃቸው ላይ ሰጠው ሜሪኖ እሱ ማስቀመጥ ዛሬ ለአርቴታ ሊከብድ ይችላል። ነገር ግን እስኪ የምናየው ይሆናል። በአጠቃላይ ዌስትሃም ከአርሴናል ሜዳ ላይ ነጥብ ለመንጠቅ በብዙ ዓመታት መሃል በተወሰኑ ጊዜ ነው ነጥብ የሚያስጥለው። በአጠቃላይ ግን አርሴናል የዌስትሃም ያህል ነፃ ሆኖ መጫወት የሚችል አይመስልንም። ምክንያቱም ጫና ያለው አርሴናል ላይ ነው። ከዌስትሃም ጋር ሜዳ ላይ ይፋለም እንጂ እያሰበ የሚጫወተው ከሊቨርፑል ጋር ያለውን የነጥብ ልዩነት ለማጥበብ ነው። ይህንን አጥብቦ እሁድ በሚደረገው የኢምሬትሱ ጨዋታ ማንቸስተር ሲቲ ከሊቨርፑል የኢትሃዱ ጨዋታ፣ ማንቸስተር ሲቲ ከሊቨርፑል ያለውን የኢትሃዱን ጨዋታ ጫና ለመፍጠር ይመቸዋል አርሴናል ዛሬ የሚያሸንፍ ከሆነ።
የኢትሃድ
ምክንያቱም ወደ 5 ነጥብ የጠበበውን ወደ 8 ለማስፋት ከሲቲ ጋር ሊቨርፑል የሚያደርገው ፍልሚያ ከባድ በመሆኑ ሊቨርፑል ተጽዕኖ ውስጥ ለማሳደርና ለማስገባት አርሴናሎች ዛሬ በድል ለማጠናቀቅ ነው ይህን ጨዋታ የሚያደርጉት። እንደዚህ አይነት ጨዋታዎች እንግዲህ ብዙ ጊዜ ይሳካሉ አይሳኩም የምናየው ይሆናል። በተለይ ደግሞ ራይስ የቀድሞ ክለቡን ነው የሚያስተናግደው ዌስትሃምን። መሀል ሜዳ ላይ እንግዲህ ከባድ ፍልሚያ ይሆናል ከዌስትሃም ተጫዋቾች ጋር። አንዳንድ ቁጥራዊ መረጃዎችና የሁለቱን ቡድኖች ጠቃሚ ጠቃሚ መረጃዎች ፓቻ ይዞላችሁ ይመጣል። ፓቻ መቀጠል ትችላለህ።
እሺ፣ እንደምን ቆያችሁ አድማጮቻችን። በለንደን ደርቢ 12 ሰዓት በሚደረገው ጨዋታ ተጋጣሚው ዌስትሃም ወደ አርሴናል ሜዳ ሲሄድ በእንግሊዝ ፕሪሚየር ሊግ ታሪክ 37 ጊዜ ተሸንፎ ነው። አርሴናል በአንድ ተጋጣሚ ላይ በሜዳው የዚህን ያክል ቁጥር የማሸነፍ ሪከርድ ያስመዘገበበት ክለብ የለም። በሌላው ቡድን በራሱ ሜዳ 37 ጨዋታ፣ አንዳንድ ጨዋታዎች 29 ተከታታይ ድሎችን የተመዘገቡበትም ወቅት ነበር። በተለይ በአርሴን ቬንገር ጊዜ ተከታታይ ትላልቅ የለንደን ደርቢ ጨዋታዎችን በአንዳንድ አጋጣሚ ትዕይንት የሆኑ በተለያዩ አጋጣሚዎች ዌስትሃም አልፎ አልፎ በ7-8 ዓመት አንድ አርሴናልን ያስጥል እንጂ አርሴናል በለንደን ደርቢ የሚያስመዘግበውን ሪከርድ ከጊዜ ወደ ጊዜ እያሰፋ፣ በሚካኤል አርቴታ ጊዜ ደግሞ ካለፉት 26 የለንደን ደርቢ ጨዋታዎች 22ቱን ማሸነፍ ችሎ ጠንካራ ሪከርድ በውስጡ ማስመዝገብ ችሏል። ነገር ግን አበ ወደ መረጃችን ከመግባታችን በፊት ታስታውሳለህ? አንድ ሄልውድ የሚባል ግዙፍ አጥቂ የዌስትሃም የፊት መስመር ዊገን፣ ብላክበርን የተጫወተ፣ በአለን ፓርዲው ዌስትሃም እየሰለጠነ ከጨዋታ በፊት አንድ እንግሊዝ ውስጥ በባዕድ አምልኮ የሚታወቅ ግለሰብ ነው። እንግዲህ ይሄ ሄልዊድ የሚባል 10 ቁጥር ለባሽ የዌስትሃም ተጫዋች ተቀይሮ ገብቶ 94ኛ ደቂቃ ላይ አስቆጥሮ በሱ ግብ ብቻ ዌስትሃም የአፕተን ፓርክ ጨዋታ ያሸንፋል ብሎ ቅድመ ትንበያ አድርጎ በመጨረሻ ደቂቃ ተጫዋቹን እንግዲህ አለን ፓርዲው ይሄን ሚልኪ ተከትዬ አይደለም ብለው ከጨዋታ በኋላ ቢያስተባብሉም ግን የእንግሊዝ ሚዲያ የሁለቱ የእርስ በርስ ግንኙነት ሁሌ የሚያስታውስበት አንዱ አጋጣሚ እሱ ነው። ያን አጥቂ ወደ ሜዳ በማስገባት 94ኛ ደቂቃ ያ ግለሰብ እንደተነበየው ተጫዋቹ አስቆጥሮ አርሴን ቬንገር በአፕተን ፓርክ ተሸነፉ። በአለን ፓርዲውና አርሴን ቬንገር መካከል ከፍተኛ የቃላት ጦርነት ነበር። እዛ ጋር ደግሞ አለመግባባት ውስጥ ተፈጥሮ ከፍተኛ ጭቅጭቅ ነበር በተጠናቀቀ ደቂቃ። በተለይ ደግሞ ዳኛው ከተጨመረው ደቂቃ የተወሰኑ ሰከንዶችን ጨምረው ነበር ያጫወቱት። በዛች አጋጣሚ ዌስትሃም አሸንፎ 3 ነጥብ ማሳካት የቻለው ይሄ አንዱ በዚህ fixture የሚታወስ አንድ ይሄ አባ በተለየ memory ደጋፊዎችም ክለቦችም የሚያስታውሱት አንዱ አጋጣሚ ነው። ሌላኛው እንግዲህ የቦቢ ዛሞራን ፋቢዮ ካፔሎ ለመጀመሪያ ጊዜ ጥሪ ያቀረቡለት አንድ ጨዋታ በኤሜሬትስ ተገኝተው።
ካፔሎ ተመለከቱ። ዛሞራ አንድ heading አርሴናል ላስቆጠረ፣ ለእንግሊዝ ብሔራዊ ቡድን ጠሩት። በቀጣዩ ጨዋታ በተመሳሳይ fixture ዋልኮት አስደናቂ ግቦችን ዌስትሃም ሊያስቆጠረ፣ ዋልኮቱንም ጠሩት እና የካፔሎ አጋጣሚ ብለውን ይህን የለንደን ደርቢ ያነሳሉ። እነዚህ ሁሉ አጋጣሚዎች እንግዲህ አርሴን ቬንገር የፈጠሩት የወቅቱ spirit ነበር እና አርሴናል በተደጋጋሚ በአንድ የውድድር ዓመት በደርሶ መልስ 6 ነጥብ ከሚቀበላቸው ክለቦች ተብሎ list ሲደረግ መጀመሪያ የሚቀመጠው ካለፉት ሪከርዶች በመነሳት rate ሲደረግ በመጀመሪያ ደረጃ የሚያስቀምጡት ክለብ ዌስትሃምን ነው። ዌስትሃም ከአርሴናል ጋር ያለው ያለፉት ሪከርዶች በጣም ደካማና በርካታ ግብ የሚያስተናግድ ክለብ ሆኗል እና በዘንድሮ የውድድር ዓመት 2024 ከገባ በኋላ እንኳን አርሴናል 11 ግቦችን በዌስትሃም መረብ ላይ ማስቆጠር ችሏል። በዘንድሮ የውድድር ዓመት የመጀመሪያው ዙር የለንደን ኦሎምፒክ ስቴዲየም ሁለቱ ቡድኖች ባደረጉት ጨዋታ 5-2 ነው የተጠናቀቀው። ሰባቱም ግቦች የተቆጠሩት በመጀመሪያ 45 ነው። ይሄ ጨዋታ በአብዛኛው በከፍተኛ ግብ ልዩነት የሚጠናቀቅ፣ የአርሴናል የበላይነት የሚስተዋልበት፣ የእርስ በርስ ግንኙነቱ ለደጋፊው ለእግር ኳሱ ቤተሰብ በብዙ መልኩ ትዕይንት ያለው አስደናቂ ጨዋታ፣ ነገር ግን የአርሴናል የበላይነት የሚመዘገበበት ነው። ነገር ግን አባ አንድ እዚህ ጋር መነሳት ያለበት ዋነኛ ጉዳይ አርሴናል ከዌስትሃም ጋር ያለው የግል ሪከርድ ጠንካራና ከፍ ያለ ይሁን እንጂ አርሴናል ከግራም ፖተር ጋር ያለው ሪከርድ በመልካም የሚነሳ አይደለም። ግራም ፖተር ወደ ኤሚሬትስ በመጣው አራት ያለፉት ጨዋታዎች በተለያዩ ክለቦች በሶስቱ ማሸነፍ ችሏል እና አርሴናል በተለይ ሚካኤል አርቴታ አርሴናልን ከተረከበ በኋላ በ low block ከሚጫወቱ ክለቦች መካከል አርሴናል በእጅጉ የሚቸገርባቸው ተጋጣሚዎች አንደኛው የግራም ፖተር የአጨዋወት system ነው። በዛሬው ጨዋታ ደግሞ ለየት የሚያደርገው አርሴናል እያንዳንዱን ጨዋታዎች ሲያደርግ በግራም ፖተር ቡድን ላይ በተቆጠሩ ቀጥተኛ ግቦች ላይ የቡካዮ ሳካ አስተዋጽኦ ከፍ ያለ ነው። ይሄ ቁጥራዊ መነሻ መረጃ እንደ ምክንያት አንስተው እዚህ ጋር ያስቀምጣሉ እና ይህን ሪከርድ ነጥሎ ያነሳሉ። ግራም ፖተር በተለያዩ ስቴዲየሞች ባደረገው ጨዋታ ለምሳሌ ቼልሲን ይዞ፣ ከዛ በፊት ስዋንሲን፣ ብራይተንን እነዚህን ክለቦች ይዞ የሚያስመዘግበው ውጤት በተለየ ሁኔታ ከሚጠቀሱ የእርስ በርስ ግንኙነቶች መካከል አንዱ የአርሴናል fixture ነው እና በዌስትሃም የበላይነት ተጠናቆ የማያውቀው ይሄ fixture ምናልባት ከስንት ጊዜ አንዴ በተጠናቀቀው የውድድር ዓመት እዚህ ሜዳ ላይ በሁለት ግቦች ዌስትሃም አርሴናልን አሸንፎ በዴቪድ ሞይስ እየሰለጠነ በተጠናቀቀው የውድድር ዓመት አርሴናልን ከዋንጫ ካስቀሩ ቀደም ብሎ ከጣላቸው ነጥቦች መካከል አንዱ ነበር። በዘንድሮ የውድድር ዓመት አርሴናል በተጫዋቾች የፊት መስመር ተጫዋቾች አማራጭ እጥረት ገጥሞት፣ ነገር ግን ያለው ፍላጎት ያለው መነሳሳት በተለይ ሊቨርፑል ያለፈው ሳምንት በሮብ ዕለት ከአስቶን ቪላ ጋር 2-2 መለያየቱን ተከትሎ አሁን አርሴናል ይህን ጨዋታ ለማሸነፍ ያለውን አማራጭ በማጥቃት በኩል ሁሉንም ተጠቅሞ ዛሬ 3 ነጥብ በሜዳው ለማሳካት ነው ወደ ሜዳ የሚገባው እና ይሄ ምናልባት 12 ሰዓት ከሚደረጉ ጨዋታዎች ውስጥ ትኩረት የሚስብ እንቅስቃሴ ልንመለከት እንችላለን። በቡድን ዜና አባ የመጀመሪያ የምንመለከተው ቤን ዋይት የመጀመሪያ ጨዋታውን በአርሴናል ቤት ለማድረግ ዝግጁ እንደሆነ ሚካኤል አርቴታ ከጨዋታው በፊት ጠቅሷል። ይሄ ተጫዋች ምናልባት አሁን ላይ እንዲህ አይነት ጠንካራ ተጋጣሚዎችን ወይም በአካል ብቃት ፈርጠም ያሉ ክለቦችን ሲያገኝ አርሴናል በአብዛኛው የሚመርጠው የ back four አንደኛውን ወይ ቲምበርን ወይ ቤን ዋይትን ወደ ግራ በማሻገር የኋላ መስመሩን ጥብቅ ማድረግ ይፈልጋል። ምናልባት ሉዊስ ኬሊን ወደ bench በማውረድ ቤን ዋይትን በቀኝ ስፍራ፣ ቲምበርን ወደ ግራ fullback ሊመልሱት ይችላል። አርቴታ በዚህ formation ሊቀርብ ይችላል በዛሬው ጨዋታ እና ስለ ቤን ዋይት በቡድኑ መካተት እንዲሁም ለዚህ ጨዋታ ብቁ እንደሆነ ሚካኤል አርቴታ ከዚህ ቀደም ብሎ ማንሳት ችሏል። እንዲሁም ሚኬል ሜሪኖ አንተ መግቢያ ላይ እንዳነሳው በቋሚነት ሊጀምር የሚችልበትም እድል ሰፊ ነው። ነገር ግን ለአርሴናል እነዚህ ተጫዋቾች አሁን ላይ ቋሚ ሆነው ሊጀምሩ የሚችሉበት እድል ሰፊ ነው። በጋዜጣዊ መግለጫ ወቅት ሚካኤል አርቴታ ስለ ሳካና ማርቲኔሊ የማገገሚያ ሂደትና መች ሊደርሱ እንደሚችሉ ጥያቄ ቀርቦለት ሁለቱም በጥሩ ማገገም ላይ ናቸው የሚገኙት፣ ግን አሁን ላይ ጊዜው ገና ነው። ማርቲኔሊ ግን ከሳካ ቀደም ብሎ የሚደርስ ይመስለኛል የሚል ሀሳብ ጠቅሷል። በዌስትሃም በኩል እንግዲህ ባለፈው ረቡዕ ነው የሉካስ ፓኬታ የቁርጭምጭሚት ጉዳት የተሰማው። ይህ ተጫዋች ከዚህ ጨዋታ ውጭ መሆኑ ተረጋግጧል። ከዚህ ቀደም ጉዳት ላይ ያሉት ሚካኤል አንቶኒዮ፣ ኒኮላስ ፈልከርግ እንዲሁም ሳማቪል አሁንም ከጨዋታ ውጭ መሆናቸው ተረጋግጧል። ባለፈው ሳምንት ከብሬንፎርድ ጋር በሜዳቸው 1-0 ዌስትሃሞች ሲሸነፉ ጀምስ ወርድ ፕራውስ ተቀይሮ ገብቶ በፈጠረው ልዩነት በዛሬው ጨዋታ የቋሚነትን እድል ግራም ፖተር ይሰጡታል ተብሎ ይጠበቃል። እንግዲህ ቅድም እንደጠቀስኩላ በ37 ጨዋታዎችን ከአርሴናል ጋር በእርስ በርስ ግንኙነት የተሸነፈው ዌስትሃም ያለው ሪከርድ ደካማ ስለሆነ የዚህ ጨዋታ አብዛኛው advantage ወደ አርሴናል ዞሯል። በሌላ በኩል አርሴናል 15 ተከታታይ ጨዋታ በፕሪሚየር ሊጉ ባለመሸነፍ የራሱን የቡድኑን ሪከርድ ለማሻሻል ወይም በአዲስ ሪከርድ ለመጻፍ የዚህን ጨዋታ ድል ብቻ ነው የሚጠብቀው። ከ2011 በኋላ ለመጀመሪያ ጊዜ ነው አርሴናል 10 15 ተከታታይ ጨዋታ ያለመሸነፍ ጉዞውን እያስመዘገበ የሚገኘው። 10ሩን ሲያሸንፍ በአምስቱ አቻ ተለያይቷል። ይህን ጨዋታ የሚያሸንፍ ወይም አቻ የሚወጣ ከሆነ፣ ከሽንፈት ውጭ የሆነ ውጤት የሚያስመዘግብ ከሆነ አዲስ ታሪክ ማስመዝገብ ይችላል። በሌላ በኩል ደግሞ አርሴናል የፕሪሚየር ሊጉ ብቸኛ ክለብ ነው እስካሁን በሜዳው ምንም አይነት ሽንፈት ያላስተናገደ ብቸኛ ቡድን ሆኗል። የዛሬውን ጨዋታ እንግዲህ ለሚካኤል አርቴታ ይህን ሪከርድ የሚያስቀጥልበት ሌላኛው ጨዋታ ይሆናል ተብሎ ይጠበቃል። በ2024-25 በፕሪሚየር ሊጉ አርሴናል ከየትኛውም ክለብ በላይ ከ cross ኳስ ከፍተኛ ግቦችን ያስቆጠረ ብቸኛ ክለብ ነው። Cross ከተደረጉ ኳሶች ውስጥ 13 ግብ ያስቆጠረ ብቸኛ ክለብ ነው። እንዲሁም ዌስትሃም በጨዋታ የመጀመሪያ 10 ደቂቃ ግብ በማስተናገድ በፕሪሚየር ሊጉ ቀዳሚ ክለብ ነው። አርሴናል ደግሞ በ2025 ከገባ በኋላ ቡድኑ ከሁለተኛ 45 በኋላ ነው ከፍተኛ ቁጥር ያለውን ግብ ማስቆጠር የቻለው። እነዚህ ጉዳዮችን ምናልባት ሚካኤል አርቴታን በዛሬው ጨዋታ የ game plan ኑን ቀይሮ እንዲቀርብ ሊያደርግ ይችላል። በሌላ በኩል እንግዲህ አርሴናል 2025 ከገባ በኋላ ዘጠኝ ግቦችን ከተቀያሪ ተጫዋቾች አስቆጥሯል። ከዘጠኙ ግቦች ውስጥ ደግሞ አራቱ የተቆጠሩት ባለፉት ሶስት ጨዋታዎች ናቸው። ይሄ ማለት የሚካኤል ሜሪኖ ያለፈው ሁለት ግብ ሲካተትበት ቡድኑ ካለፉት ሶስት ጨዋታዎች አራት ግብ ከተቀያሪ ወንበር የተነሱ ተጫዋቾች አስቆጥሯል። በአጠቃላይ 2025 ከገባ በኋላ ደግሞ ዘጠኝ ግብ ከ bench ላይ ተነስተው ተጫዋቾች ውጤት እየቀየሩ ነው። ከነዚህ መካከል እንግዲህ በአንዱ ኢታን ንዋኔሪ ነው። ተቀይሮም ቢገባ ቋሚም ቢሆን የተጫዋቹ ውጤታማነት አንደኛ የሚያሳየው ጥንካሬ በቡድኑ የማጥቃት እንቅስቃሴ እንግዲህ አርሴናል እስካሁን ድረስ እንግዲህ 2 ወር ሞልቶታል። ቡካዮ ሳካ ከሜዳ ከራቀ ሁለተኛ ወሩን ሞልቶ አሁን ወደ ሶስተኛ ወር እየሄደ ነው የሚገኘው። ይሄ ተጫዋች በሌለበት ይሄ technician ተጫዋች 3 ሳምንት በጉዳት ምክንያት ርቆም ከተመለሰ በኋላም በ position ኑ ላይ የሚያሳየው ውጤታማነት ለአርሴናል አሁን ላይ ለሚታየው ተስፋ ትልቁ ኃይል ከጀርባ ሆኖ ቡድኑ በማጥቃት በኩል ካሉት ተስፋዎች ውስጥ በዋነኝነት የሚነሳ፣ ምክንያቱም በሌስተሩ ጨዋታ ምክንያት እኛም የተለያዩ ፕሮግራሞችን በተጫዋቹ ዙሪያ ሰርተናል። ከምንም ላይ እድል በመፍጠር የቡድኑ የማሸነፊያ መንገድ እንደሆነ፣ በተለይ በሱ በኩል አርሴናል ሲያጠቃ ያለው ውጤታማነት አንዳንድ ቁጥራዊ መረጃዎች እንደሚያሳዩት ከሆነ ከነሳካ ጭምር የተሻለ ተጫዋች መሆኑን የሚያሳዩ ቁጥራዊ መረጃዎች አሉ። ለምሳሌ በአማካይ ሳካ ከተጋጣሚ ተጫዋቾች ጋር በአንድ ለአንድ ግንኙነት በ dribble አምስት ከሞከረ 3.6ቱን ያሳካል። ነገር ግን ኢታን ንዋኔሪ አምስት ከሞከረ 4.5ቱን ያሳካል በአማካይ። ይሄ ቁጥራዊ መረጃ በራሱ የሚያሳየን የልጁን የማጥቃትና ከኳስ ጋር ያለውን quality ነውና በዛሬም ጨዋታ እንግዲህ የአርሴናል የማሸነፊያ መንገድ በተቃራኒው ደግሞ ለኤመርሰን ለዌስትሃሙ fullback ጨዋታውን ረጅም ሊያደርገው ይችላል የዚህ ተጫዋች ቴክኒክ። በአጠቃላይ ግን ዌስትሃም እና አርሴናል በለንደን ደርቢ የሚያደርጉት ጨዋታ 12 ሰዓት ላይ የሚጠበቅ ነው። በእኔ በኩል አባ ያሉት መረጃዎች ይህን ይመስላሉ።
አዎ፣ እንግዲህ የአርሴናል ተጫዋቾች ሳይሆን የአርሴናል ደጋፊዎች ከዚህ ጨዋታ ላይ ያላቸው over confidence ይህን ጨዋታ ገሎ በእሁዱ ማንቸስተር ሲቲ ሊቨርፑል እንደሚያስጥል ደምድመዋል። ሜዳ ላይ ግን ያልተጠበቀ ነገር እንዳናይ እሰጋለሁ።
ምክንያቱም ብዙ ጊዜ ገለህ አሸንፈህ ደምድመህ የሄድከው ነገር ሜዳ ላይ በተቃራኒው ሊከሰት ይችላል። እንደዚህ አይነት የወለፈንዲ ክስተቶች በዋንጫ ጉዞ ላይ ብቻ ሳይሆን በቅርብ ዓመታት በተግባር ያየነው ጉዳይ ነው። እግር ኳስ ላይ ደግሞ ስድስትና ሶስት fixture ከፊት ለፊት ላይ ደርድረህ እነዛን ቀመር በማውጣት መተንተን አደገኛ ዋጋ እንደሚያስከፍል ባለፉት ዓመታት በማየት ተገቢውን ትምህርት መውሰድ ያስፈልጋል። በሜዳ በትንንሽ ቡድኖች ነጥብ መጣል፣ መሸነፍ ሊመጣ ከሚችልባቸው ምክንያቶች አንዱ over confidence ነው። ሁለተኛ የሚገጥምህን ቡድን አሳንሰህ ማየት።
ግን በዚህ በኩል አባ አንዴ ሚካኤል አርቴታን ያደነኩበት አንድ አስተያየት አለ። ጋዜጠኞች በቀጥታ የጠየቁት ይህን ጨዋታ አሸንፈህ አንተ የምታስበው በማንቸስተር ሲቲ እና ሊቨርፑል የእሑዱ ጨዋታ ላይ ጫና ማሳደር ነው ሊቨርፑል ላይ፣ በጭራሽ አይደለም ነው ያለው። ይሄን ጨዋታ መጀመሪያ አርሴናል ስለ 3 ነጥብ አስቦ መጀመሪያ ይሄ ጨዋታ እኮ አልተደረገም፣ ያንን ጫና ለመፍጠር ስታሸንፍ ነው ጫና የምትፈጥረው።
ይሄን fixture ኦቻችን እንደሚታዩ እንደሚታዩ አይደሉም።
አይደሉም።
ጥሩ እድሎች በአጠቃላይ ግን የምናነሳቸው ነገሮች አሉ ውጤቱን ካየን በኋላ። በተለይ ደግሞ የኛ ሀገር ደጋፊዎችም አምና ካቻምና በተከታታይ ከምንወዳቸው ክለቦች እጅ ውስጥ ዋንጫ እንዴት ተፈልቅቆ እንደወጣ መማር አለመቻላችን።
እንዲያው አባ በደንብ የምናስታውሰው ምንድን ነው፣ አንተ አርሴናል ዋንጫውን ያነሳል ብለህ ስትከራከር እኔ ሲቲ ነው የሚያነሳው ስንል በሁለቱ ክለቦች መካከል የነበረው የነጥብ ልዩነት በወቅቱ 9፣ 8 ነጥብ ልዩነት ነበር፣ ሶስት ጨዋታ። ነገር ግን ለመነሻነት ሲቲ እንደ መንደርደሪያ የተጠቀመው አርሴናል በዌስትሃም ታስታውሳለህ፣ 2-2 ሲወጣ ሲቲ ከሜዳ ውጭ አሸነፈ። ከዛም በኋላ ቀጣዩ ጨዋታ ሁለቱ ቡድኖች ኢቲሃድ ላይ ይገናኙ ነበር። ሲቲ የምታስታውስ ከሆነ በ Club World Cup ምክንያት መሰለኝ የተላለፈ አንድ ጨዋታ ነበረው። ያን ቀሪ ጨዋታ አሸንፎ በ1 ነጥብ ልዩነት አሰፋ። አንዳንዴ እንደነዚህ አይነት calculation ኖች፣ በተለይ ይሄ calculation አባ
በእጅ ያለውን ነገር መያዝ ነው፣ መግደል ነው።
አዎ፣ ከነጮቹ የወረደ ነገር ስለሆነ ነጮቹ በመጀመሪያ ደረጃ አባ አንተን ጫና ውስጥ የሚያስገቡት አንተን calculation ውስጥ በማስገባት ነው። መጀመሪያ ማለት አሁን ሚካኤል አርቴታ የማሸነፊያውን መንገድ አይተህ ከሆነ ሜሪኖን ከሌስተር ጋር ተጠቅሟል ዌስትሃም። ስለዚህ ሜሪኖን የትኛውን position ነው ይዞ የቀረበው የሚለውን tactically ይዘጋጃል። ስለዚህ አርቴታ የማሸነፊያውን መንገድ ወደ ሌላ game plan ቀይሮ ነው በዚህም ጨዋታ የሚቀርበው። እንደነዚህ አይነት አሁን ያባ ጫናውን ይሄ ቡድን አራት ወሳኝ አጥቂዎች የሉት፣ ግን ቀደም ብሎ ዌስትሃምን እንዳሸነፈ ተደርጎ በእንግሊዝ ሚዲያ እየተዘገበ ሚካኤል አርቴታ በሚገባበትን ጭንቂ ሁለት ነው፣ ካላሸነፈ በዚህ ቡድን ዋንጫ ሊያነሳ አይችልም። ወዲያው የእንግሊዝ ሚዲያ የሚዘግበው።
ደካማ የዝውውር መስኮት እያየ አሳልፏል።
እያየ አሳልፏል። አዎ፣ ይሄ ጉዳይ አሁን የአርቴታን አስተያየት ስረዳ
አርቴታ ይሰደባል። በዕለቱ ጥሩ performance ያላሳየው የግድያ ዛቻ፣ ከዛ በኋላ ደግሞ አሰልጣኞቹ አርሴናልን ለመቅጣት ብቻ ዓመቱን ሙሉ እንደሚዘጋጁ ዳኞች እንደዚህ አይነት ዲስኩሮች ይመጣሉ። አሁን ለምሳሌ ሊቨርፑል በኤቨርተን ነጥብ ጣለ፣ በአስቶን ቪላ ነጥብ ጣለ፣ በመሃል ወልቭስን አሸንፎ አርሴናል ሌስተርን አሸነፈ። የዳኛ ችግር አልታየም። የተጫዋቾች የአቋም መዋዠቅ አልታየም። የአሰልጣኙ ደካማ የዝውውር ጉዳይ አልተነሳም። ስትሸነፍ ቆልለህ የምትመጣው ምክንያት አለ። ከእንደዚህ ከእንደዚህ አይነት ጉዳዮች ስንጸዳ ነው እግር ኳስ በአግባቡ ተረተናል ወይም ደግሞ የውድድር ዓመቱ እየሰመረ ነው የምንለው። መጨረሻውን ያሳምር ለሁሉም ክለቦች። አብዲና ፓቻ ነን በአብዲ ራዋ ቲዩብ። ሰላም ቆዩ።